አንዳንዶቹ እግራቸውን በጣም ከማስፋታቸው የተነሳ እንደ ግብጽ በረኛ ከሆነ ሰፋ አርግተን ከጎናችን ያለው ሰው የሚመቸው ከሆነ ሰፋ አርግተን ሱጁድ ማድረግ አለብን። ለሴቶች
የተከለከለና የተጠላ ነገር ነው።
አሰላሙ አለይኩም ወበረካቱሁ።
ወራህመቱላሂ
ውድና የተከበራችሁ የዒባዱ ራህማን ቤተሰቦች በሌላ ቪዲዮ በአላህ ፍቃድና በአላህ ውዴታ ተመልሰን ተገናኝተናል።
በባለፈው ቪዲዮአችን ላይ ስለ ወዱእ ላይ የሚታዩ የተለመዱ ስህተቶችን ይዘንላችሁ መተን ነበረ።
በዛሬው ቪዲዮ ደግሞ ሰላት ላይ የምንሰራቸውን ስህተቶች የሚል ርዕስ ይዘን ቀርበናል።
ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe፣ like፣ share በማድረግ ተባበሩ። አሁኑ
ስለዚህ ወደ ቪዲዮ እንሄዳለን። የመጀመሪያው ስህተት እግር አቋቋም ነው። አብዛኞቻችን እዚህ ላይ ስህተት እንፈጽማለን። እግር አቋቋማችንን አናስተካክልም። አንዳንዶቹ እግራቸውን በጣም ከማስፋታቸው የተነሳ እንደ ግብጽ በረኛ አይነት አቋቋም የሚኖራቸው፣ አንዳንዱ ደግሞ በጣም ከማጥበቡ የተነሳ አንድ ቁጥር መስሎ የሚቆምም አለ።
ከፍተው ይቆማሉ።
ኢስላም ወሰጥ ነው። እግራችንን በትክክል መካከለኛ አርግተን ወሰጥ አርግተን መቆም ነው ያለብን።
እግራችንን ወደ ቂብላ ቀጥ ብሎ
ቀጥ ብሎ መቆም አለብን ማለት ነው።
ሁለተኛው ደግሞ ንያ ነው። ለሰላት ስንቆም ንያ ማድረግ አለብን። ያለ ንያ የተሰገደ ሰላት ተቀባይነት የለውም። ስለዚህ ንያ ማድረግ አለብን። ንያ ደግሞ ስናደርግ ጮክ ብለን ማድረግ የለብንም። በአፋችን የተናገርን ሳይሆን በቀልባችን ነው ንያ ማድረግ ያለብን።
ሌላኛው ስህተት ደግሞ ተክቢረተል ኢህራም ነው። ተክቢረተል ኢህራም ላይ የምናያቸውን ስህተቶች በባለፈው ቪዲዮ ሰርተንላችሁ ነበር። ያለ ሰላት ያለ ተክቢረተል ኢህራም እንደማይሆን ነግረናችሁ ነበረ። በዛሬ ቪዲዮ ተክቢረተል ኢህራም ላይ እጅ አነሳሳችን ምን መምሰል ነው ያለበት? እጅ አነሳሳችንን አሳልፈን ወደ ላይ ከፍ አርግተን ማድረግ የለብንም። ዝቅ አርግተንም አላሁ አክበር ማለት የለብንም። ወሰጥ አርግተን ከጆሮአችን ልክ እኩል ማድረግ ነው ያለብን ማለት ነው። አላሁ አክበር።
እና ጆሮአችንን ማስነካት የለብንም ማለት ሶስተኛው ደግሞ የአይን እይታ ነው።
ማስነካትም የለብንም።
ሰላት በምንሰግድበት ወቅት አይናችን ማረፍ ያለበት ስጁድ የምንወርድበት ቦታና ቦታ ብቻ ነው። አንዳንድ ሰው ልብ ብለን ከተመለከትን እየሰገደ ወይ ወደ ላይ ወይ ወደ ጎን ወይ ወደ ግራ ወደ ቀኝ፣ ይሄ ደግሞ የተከለከለና የተጠላ ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ላይ እየሰገደ ወደ ላይ ለሚመለከት ሰው በሰሂህ ቡኻሪ ላይ የተዘገበው አንድ ሐዲስ አለ። እነሱ ምን ብለዋል? ما بال أقوام يرفعون أبصارهم إلى السماء في صلاتهم ብለዋል። ትርጉሙ ምንድነው? ما بال أقوام እነዚህ ህዝቦች ምን ነካቸው? يرفعون أبصارهم እይታቸውን ወደ ላይ ያደርጋሉ። إلى السماء في صلاتهم ሰላት ላይ ሆነው እይታቸውን ወደ ሰማይ ያደርጋሉ። فاشتد قوله في ذلك እዚህ ጋር ሲናገሩ ንግግራቸው ጠንከር አለ። ከዛ ምን አሉ? لينتهن عن ذلك ከዛ ነገር ሊከለከሉ ይገባልና أو لتخطفن أبصارهن አለበለዚያ እይታቸው ይወሰድባቸዋል። ስለዚህ እዚህ ጋር በጣም ትልቅ ማስጠንቀቂያ ስላለ መጠንቀቅ አለብን። ስንሰግድ እይታችን ስጁድ የምንወርድበት ቦታ መሆን አለበት። አራተኛው ደግሞ ሩኩ ላይ የሚታዩ ስህተቶች ናቸው። ሩኩ በምንወርድበት ሰዓት እጃችን ታፋችን ላይ መሆን የለበትም፣ ማረፍ የለበትም። እንዲሁም ከጉልበታችን በታች ማረፍ የለበትም። እጃችን መሆን ያለበት ጉልበታችን ላይ ነው መሆን ያለበት። እንዲሁም ወገባችን ደግሞ ቀጥ ነው፣ 90 ዲግሪ መሆን ያለበት፣ ቀጥ ብሎ ማለት ነው። በጣምም ማጎበጥ የለብንም፣ እንዲሁም በጣም ከፍ ማለት የለብንም። መካከለኛ የሆነ ቀጥ ብሎ ነው መሆን ያለበት ማለት ነው። እንዲሁም እይታችን ደግሞ ስጁድ የምናርፍበት ቦታ ነው መሆን ያለበት ማለት ነው።
አምስተኛው ስህተት ደግሞ ስጁድ ላይ የሚከሰት ስህተት ነው። ከስጁድ ላይ ከሚከሰቱ ስህተቶች አንዱ ጣትን ማስነካት ነው። ስጁድ በምናደርግበት ወቅት እግራችንን ጣታችንን አየር ላይ ማስቀረት የለብንም። የእግር ጣታችንን ማለት ነው። ስጁድ በምናደርግበት ወቅት የእግራችንን ጣት አስነክተን ወደ ቂብላ አድርገን ነው ስጁድ ማድረግ ያለብን። ሌላኛው ስህተት ደግሞ እጅ አቀማመጥ ነው። እጅ አቀማመጣችን መስተካከል አለበት። ለወንድ ሰፋ አርግተን ስጁድ ማድረግ አለብን። ለሴቶች ከሆነ እጃችንን ጠበቅ ጠበቅ አርግተን ሰተር ሰተር ብለን ስጁድ ነው ማድረግ ያለብን። ሌላኛው ደግሞ አፍንጫና ግንባርን አለማስነካት። ሱጁድ ስናደርግ ሰባት አካላት ነው መሬት የሚነኩት። እነሱም ሁለት እጅ፣ ሁለት ጉልበት፣ ሁለት እግርና ይሄ አንድ ላይ አንድ ይሆናሉ። አንድ ላይ ሰባት ይሆናሉ ማለት ነው። ስለዚህ ሁሉም መንካት አለባቸው ሱጁድ በምናደርግበት ወቅት።
ስድስተኛው ደግሞ ቶሎ ቶሎ መስገድ ስህተት ነው። ይህ አብዛኞቻችን ባናደርገውም ሁል ጊዜ ግን አንዳንዴ የምናደርገው ነገር ነው። ምክንያቱም የሆነ ሀጃ ሊኖረን ይችላል፣ ወይም ደግሞ አንዳንድ ሰው እንዲሁ አመል ይኖርበታል ቶሎ ቶሎ መስገድ። ስለዚህ ይህን ነገር ማስወገድ አለብን። ቶሎ ቶሎ መስገድ የለብንም። ስንሰግድ በተረጋጋ መንፈስ ጡማኒና ሊኖረን ይገባል ማለት ነው። በተረጋግተን በተረጋጋ መንፈስ ነው መስገድ ያለብን። ስለዚህ ቶሎ ቶሎ የምንሰግድ ሰዎች ካለን ይህን ነገር ለማስወገድ ወይም ደግሞ መጣር እንሞክር ወይም ደግሞ እናስወግድ።
ሌላ የምናየው ስህተት ደግሞ አውራን አለመሸፈን ነው። በመጀመሪያ አውራ የሚባለውን ልንገራችሁ። የወንድ አውራ መሸፈን ያለበት ግዴታ በማንኛውም ሀለት ከእምብርቱ እስከ ጉልበቱ ነው። የሴት አውራ ደግሞ ሙሉ ሰውነቷን ከመዳፎቿና ከፊቷ ሲቀር ሙሉ ሰውነቷን መሸፈን አለባት፣ ጆሮዋንም ጭምር። ሰላት በምንሰግድበት ወቅት እነዚህን የጠቀስኳቸውን መሸፈን አለብን ማለት ነው። ሴቶች ላይ የሚታየው ስህተት እግራቸውን ያለመሸፈን ስህተት ነው። እጃቸውንም የሆነ ያክል ድረስ ይከፍቱትና ይሰግዳሉ። ይህ ሊደረግ የማይገባ ተግባር ነው ማለት ነው። በወንዶች ላይም እንደዛው ቅድም እንደጠቀስኩት ከኋላ የምትከፈተዋ ነገር እሷም መከፈት የለባትም፣ እሱም ስህተት ነው።
እንዲሁም ደግሞ ስስ ልብስ መስገድ የለብንም።
ስስ ልብስ የሰውነታችንን ቀለም የሚያሳይ ስስ ልብስ ለብሰን መስገድ የለብንም።
የመጨረሻው ስህተት ደግሞ ድምፅን ከፍ አድርጎ መቅራት ነው። ስጁድ ላይም ልንሆን እንችላለን፣ ታህያቱ ላይም ልንሆን እንችላለን። ብቻ ድምጻችንን በስር የሚቀራበት ሰዓት ላይ ድምጻችንን ዝቅ አድርገን ነው መቅራት ያለብን። ምክንያቱም አሁን ጀማዓ ሰላት ሊሆን ይችላል፣ ወይም ደግሞ ከጎናችን ሰው እየሰገደ ሊሆን ይችላል። በዛ ሰዓት ድምጻችንን ዝቅ አድርገን አዎ ልክ ነው።
በሚሰማ ቀድር ነው።
ለራሳችን በሚሰማ ቀድር ያክል ዝቅ አድርገን ነው መቅራት ያለብን። ምክንያቱም ይህ የተሆነበት ምክንያት ጀማ ስንሰግድ ወይ ከጎናችን ሌላ ሰው እየሰገደ ከሆነ ያን ሰው መረበሽ የለብንም ማለት ነው። ለዚህ ለራሳችን ብቻ በሚሰማ ድምጽ ዝቅ አድርገን ነው መቅራት ያለብን ማለት ነው።
ለዛሬ ይዘንላችሁ የመጣነው ቪዲዮ ይህንን ይመስል ነበረ። ሰላት ላይ የምንሰራቸውን ስህተቶች በከፊሉም ቢሆን ይዘን ቀርበን ነበረ።
እስካሁን ድረስ subscribe ያላደረጋችሁ ሰዎች ካላችሁ subscribe አድርጉ። እንዲሁም ቪዲዮ ከተመቻችሁ like ማድረግ እንዳትረሱ፣ ለወዳጅ ዘመዶቻችሁ ደግሞ share ም ማድረግ እንዳትረሱ። በእናንተ ምክንያት የአንድ ሰው ሰላት እንኳን ሊስተካከል ስለሚችል ብልጥ ሆነን የአላህን ምንዳ ከአላህ ምንዳ መሸመት አለብን።
በባለፈው ቪዲዮ ስለ ውዱ ስህተቶች ስለሰራን እሱን አይታችሁ ይሄንን ብታዩ ኸይር ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙ አለይኩም ወበረካቱ።
ወራህመቱላሂ